በገንዘብ አልተለወጥንም። ገንዘብ አልወሰደንም። በገንዘብ አልተታለልንም። ገንዘብ የሚማርከን ገንዘብ የሚያታልለን ሰዎችም አይደለንም። ገንዘብ ከእግራችን በታች የተጣለ የተናቀና የወደቀ ነው። ይህን እንድታውቁልን እንፈልጋለን። ገንዘብ የማይለውጠው የለም። አንዳንዶቹም ባለማወቅ ይመስለኛል። ተሐድሶ ስንሆን እንዲያው ተሐድሶ ብላችሁ ስም ካወጣችሁልን ተሐድሶ ስንሆን ተታለን አይደለም፣ ገብቶን ነው፣ አውቀን ነው፣ በሚገባ ተረድተን ነው፣ ስለሚያስፈልግ ነው። ባልተረዳነው ነገር በጭፍን አልገባንም። እንነጋገር። መድረክ አለ አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የ24 ሰዓት አገልግሎት አለ አይደለ? እስቲ እዚያ ላይ ጥሩንና እስቲ ህዝብ እያየ ቀጥታ ስርጭት እስቲ እንነጋገር። አናግሩን እያልን እኮ እኛ እኮ በየቀኑ እየጮህን ነው። ለምን ትፈሩናላችሁ? ለምን ትሸሹናላችሁ? በገንዘብ ከተታለን መረጃ ካላችሁ ለምን አታወጡትም? ባለማወቅ ከሆነ አለማወቃችንን ለምን ጠርታችሁ አታሳዩንም? የሚያሳፍር አባትነት እንዳይሆን መጠንቀቅ ያስፈልጋል። የሚያሳፍር አባትነት፣ አንገት የሚያስደፋ አባትነት። እኔና ብፁዕነቱ እኮ እንተዋወቃለን። በ90 ዓመተ ምህረት ቅዱስ ሲኖዶስ ላይ ስብሰባ ተጠርቼ ቀርቤ ስለ እምነቴ ተጠይቄ ምን እንዳልኩ እኮ በሚገባ ያውቃሉ። ግን አንድም ጥያቄ አልተናገሩም። ጽጌ ተሳስተሃል፣ እንዲህ ነው እንጂ እንደሱ አይደለም አላሉኝም። አለማወቅ ሆነው ወይስ ትክክል ስለሆንሁ ነው? ወይስ ጽጌ አይመለስም ብለው ገምተው ነው? እውነት ከተናገሩ የማልመለስበት ምክንያት የለም። ግን የያዝኩት እውነት እውነት ነው። ትክክለኛ ነበርኩ። አሁንም ትክክል ነኝ። ወደፊትም ይሄን እውነት መልቀቅ አልፈልግም። ዶላር ቢነጠፍ ዩሮ ቢጎዘጎዝ ከኢየሱስ አይበልጥብኝም። ስለዚህ ባለማወቅም አይደለም፣ በገንዘብ ተታለንም አይደለም። ስለ ፕሮቴስታንት አላውቅም። ምናልባት ስለማላውቃቸው አንዳንድ ተሐድሶች የምለው ነገር የለኝም። ነገር ግን ስለ እነሱም ቢሆን ስለ ፕሮቴስታንትም ቢሆን እንነጋገር ከተባለ ሐቁ መውጣት አለበት። እነሱን ቢሆን ማነጋገር መቻል ያስፈልጋል። በዚሁ ንግግር ላይ ማህበረ ቅዱሳን ኮሚቴ እንደተናገረው ስለ ሉተር አነሳስ እንደተናገሩት እንመጣበታለን። ሉተር እንዴት እንደተነሳ፣ ለሉተር መነሳት ምክንያቱ ምን እንደሆነ ራሱ ማህበረ ቅዱሳን ያመነው እውነት አለ። በገንዘብ እንዳልሆነ በእውነት ላይ ተመስርቶ እንደሆነ ሉተር ከካቶሊክ ቤተክርስቲያን ጋር የተጣለው ግን አንደበላልቀው። ስለ ሉተር ስንናገር እውነት የሆነውን እውነት፣ ሐሰት የሆነውን ሐሰት በግልጥ እንናገር። ፕሮቴስታንትን የሰደበ ሁሉ ትክክለኛ ኦርቶዶክስ እየመሰለን አጨብጫቢዎች አንሁን። እኔ ለአባትነታችሁ እጠነቀቃለሁ፣ ለአባትነታችሁ ክብር እሰጣለሁ። ስህተት ላይ ግን አልደራደርም። አንድ ብፁዕነታቸው የተናገሩት ንግግር ተዋሕዶ የሚባል ሃይማኖት እንግዲህ ብፁዕነታቸው ተናግረዋል። ምንድን ነው ያሉት በንግግራቸው? ከጌታ ከሐዋርያት ከሊቃውንት ከመምህራን ያገኘናትን ጥንታዊት ተዋሕዶ ሃይማኖታችንን ለመለወጥ ብለዋል። እንዴ እንዴት እንደዚህ ሊሉ ቻሉ? ከጌታ ከሐዋርያት የተቀበልነው የትኛው ተዋሕዶ ሃይማኖት ነው? ኢየሱስ ተዋሕዶ አስተምሯል እንዴ? ሐዋርያት ተዋሕዶ ብለው አስተምረዋል እንዴ? እንካችሁ ተዋሕዶን ብለው ሰጥተውናል። እነሱ እኮ የሰጡን ኢየሱስን ነው። በክርስቶስ በማመን የዘላለም ሕይወት እንደሚገኝ የዘላለም እረፍትና ሰላም እንደሚገኝ ኢየሱስን ተቀበሉ መዳን በሌላ በማንም የለም ብለው ኢየሱስን ሰጡን እንጂ ተዋሕዶ የሚባል ሃይማኖት ተዋሕዶ የሚባል ድርጅት አላስረከቡንም። መነሻው የት እንደሆነ እንኳን ማወቅ ካልቻሉ አባታችን በሚገባ እኛ ልናብራራው እንችላለን። ቤተ ክርስቲያን ያስተማረችንን ነው የምናገረው። እኔ ከቤተ ክርስቲያን ትምህርት ውጭ ምንም አልናገርም። ተዋሕዶ የሚባል ሃይማኖት ከጌታም ሆነ ከሐዋርያት አልተቀበልንም። ለመቀበላችንም ማስረጃ ሊያቀርቡልኝ አይችሉም። በጣም ፍልስፍና ውስጥ ነው የሚገቡት።
ይህን ትምህርት ላምጠው ከጌታ ከሐዋርያት አዎ ብለው ከገቡ ፍልስፍና ውስጥ ነው የሚገቡት። ትክክለኛው ክርስትና ውስጥ አይገቡ። ፍልስፍና ደግሞ ቤተ ክርስቲያንን ከሁለትና ከሶስት የከፋፈለ ብጥብጥን ሁከትን ያመጣ እስካሁን ድረስ እየተወጋገዝን እንድንኖር ያደረገ ሰው ሰራሽ አስተምህሮ ነው። ሐዋርያት በአንጾኪያ ክርስቲያን ሲባሉ ወዳጅ ሰይመው ጠላት ሰይመው እንኳን አይታወቅም። ለመጀመሪያ በአንጾኪያ ክርስቲያን ተባሉ ሲባል የክርስቶስ ስለሆን ክርስቲያኖች የሚል ስም ተሰጥቶናል። ግን አማኞች ይሁኑ ያወጡት ኢአማንያን ይሁኑ ያወጡት እነማን እንደሆኑ አልታወቅም። መጽሐፉ የሚለው በግልጥ የሚያስቀምጠው በሐዋርያ ሥራ ላይ ስናነበው በአንጾኪያ ለመጀመሪያ ክርስቲያን ተባሉ ደቀ መዛሙርት ነው የሚለው። እነማን አወጡት? ምንም ማስረጃ የለም። ስሙ ክፉ ነው እያልሁ አይደለም። ስህተት አለበት እያልሁ አይደለም። ሐዋርያት ይህን ስም ተቀብለው ክርስቲያን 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 እያሉ ነው የቀጠሉ። ከዚያ በኋላ በገሌ ሀገር ላለች ቤተክርስቲያን፣ በገሌ ሀገር ላለች ለክርስቶስ ቤተክርስቲያን እያሉ ነው እነ ጴጥሮስ እነ ጳውሎስ መልእክታትን ሲጽፉ የምንመለከተው። ጌታችን ኢየሱስ ክርስቶስ ቤተክርስቲያን ቤተክርስቲያን በማለት ሶስት ጊዜ በወንጌሉ ተናግሯል። ቤተክርስቲያን በማለት በማቴዎስ ወንጌል ምዕራፍ 16 እና ምዕራፍ 18 ላይ ጌታችን ሐዋርያት ያልሰበኩትን እንደሰበኩ አድርጎ ሕዝብን ማደናገር፣ ያላነበበ ያላወቀ ሕዝብን መቼም እኛ ይህን ቀሚስ አድርገን ይህን ቆብ አድርገን ይህንን እንዲሆነን ስንናገር ሕዝቡ ይሰማናል ያምነናል በሚል ድፍረት ከሆነ እኛ አንቀበለው፣ እናጋልጣለን። አባትን እንደ አባትነቱ የምናከብረው የሐዋርያትን ትምህርት የጌታችንን ትምህርት በሚገባ ተቀብሎ በእነሱ ሕይወትና መንገድ ሲያልፍ ነው። አለበለዚያ እንዴት ሆኖ ይሆናል? ለመንጋው የማይራሩና ጨካኞች ከሆኑ እንዴት አድርገን እንዴት ዝም ብለን ማለፍ እንችላለን? ሰይፍ መምዘዝ ይቻላል፣ ድንጋይ መወርወር ይቻላል። የተረፈውን ገላችንን መጨረስ ትችላላችሁ እንጂ ሐሰቱን ሐሰት ከማለት ወደኋላ አንልም። ዓይናችን ሲፈርጥ፣ ጥርሳችን ሲወልቅ፣ አካላችን ሲጎድል፣ የነርቭ በሽተኞች ስንሆን ገና ከዚህም የባሰ ዓይናችንን ጆሮአችንን ብታደነቁሩት ብታሳውሩት ወንጌል ከመናገር ወደኋላ አንልም። ይሄ ጽኑ ኪዳናችን ነው። ምንም አይነት ስም ይሰጣል። በገንዘብ እንዳልተታለል ስትሸነፉ ንስሐ ትገቡበታላችሁ። ይሄ በጣም የሚያሳፍር ነገር ነው። እኛ ስማችንን ተሐድሶ ብለን ምዕመናንን ለመበተን አልተሽቀዳደምንም። የማይጠቅም ትምህርትም አልያዝንም። ተንኮለኞች ብለው አይስደቡን። ተንኮለኞች ብለው ሰድበውና አይባልም። እንዴት ነው ተንኮለኝነታችን? ክርስቶስን እኮ ነው የሰበክነው። የሐዋርያትን ትምህርት እኮ ነው የሰበክነው። ከነሱ አንውጣ እኮ ነው ያልነው። ከነሱ በኋላ የተናገሩ ጤናማ አባቶች አሉ። የእነሱን ትምህርትንም አጠንክረን እንያዝ እኮ ነው ያልነው። ይሄንን በመስበካችን እንዴት ተንኮለኞች እንባላለን? እንዴት ሐሰተኞች እንባላለን? ከአንድ አባት የማይጠበቅ የስድብ ቃል ምዕመናንን ለመበተን አልናደርገውም። በገድልና በድርሳን ትድናለህ፣ ገዳማትን ተሳልመህ አቀበት ቁልቁለት ወርደህ ትጸድቃለህ፣ ዝክር ዘክረህ ፍታት ተፈቶልህ ትድናለህ እየተባለ የሚታለለውን ሕዝብ መዳን እንዲህ አይደለም ብለን ትክክለኛውን መንገድ ለማሳየት በክርስቶስ ስም ተወራርደን የወጣን የወንጌል አገልጋዮች ነን እንጂ ምዕመናንን ለመበተን የወጣን አይደለንም። ተሐድሶ ብለን ራሳችንን አልሰየምንም። እናንተው ናችሁ ስማቸውንን ተሐድሶ ብለው ሰይመው ያሉን እርሶ ነው። እንግዲህ ከዚህ በላይ መናገር አቅም ያቅተኛል። ግን እኛ ምን እየሰበክን እንደሆነ ቁልፍ ቁልፍ ቃላቶችን መናገር እዚህ ላይ ማሳሰብ እፈልጋለሁ። ዓላማዬ እናንተን መሞገት ብቻ ሳይሆን እውነትን ማስተላለፍ ጭምር ነው። የእኛ እውነት የሐዋርያት ትምህርት ነው። የእኛ ሕይወት የእነሱ መልእክት ነው። ከዮሐንስ ወንጌል ልጀምር። ቁልፍ ቁልፍ ቃላቶች በተደጋጋሚ ብዙ ጊዜ የተሰበኩ የተነገሩ ቢሆኑ ዛሬም ቢሆን አጠንክሬና አክርሬ ወደ አባቶች፣ ወደ ማህበረ ቅዱሳን፣ ወደ ምዕመናን ጆሮ እንዲደርሱ ዛሬም ደጋግሜ እናገራችኋለሁ። የጌታ ቃል አይደል? ሺህ ጊዜ ሺህ ቢነገርም ልንሰለቸው አይገባም። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል ዮሐንስ ምዕራፍ 3 ከቁጥር 14 እስከ 19። ይሄን ጌታን የሰበክ ነው። ይሄን መድኃኒትን የሰበክ ነው። ይሄ ማታለል ከሆነ እኔ ከአባቶች ጋር ክርክር አለኝ፣ ሙግት አለኝ። ምዕመናንን ለመበተን ራሳቸውን ተሐድሶ ብለው የተነሱ ብለው ሲናገሩ ተጠንቅቀው ቢናገሩ ጥሩ ነበር አባታችን። እንግዲህ ብፁዕ አባታችን ይህ ፕሮግራም በዛሬው ዕለት ስለማይጠናቀቅ በሚቀጥለው ሳምንትም ይህንን ክፍለ ጊዜ ይዤ ወደ እርስዎና ይህን ፕሮግራም ወዳቀረቡት ወደ ማህበረ ቅዱሳን እመጣለሁ። የተወደዳችሁ ክርስቲያኖችም በቅንነት መንፈስ ይህንን ክፍል እንድትረዱልኝ እፈልጋለሁ። ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ እንደተናገረ ይሄንን ቁልፍ ቃል ይዘን ወደ ህብረተሰባችን ወጥተናል። በታኞች፣ አሳሳቾች፣ ገንዘብ ጥቅም የያዘንና ያሰረን ሰዎች እንዳይደለን ዛሬ የመደምደሚያ መልእክቴ ላድርገው ይህን ክፍል። ሰላም ቆዩኝ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ሳምንት ከዚሁ ቀጥሎ ባሉት ጥቂት ርዕሰ ጉዳዮች አብረን እንገናኝ። እግዚአብሔር ከእናንተ ጋር ይሁን።